ይሄኛው ደግሞ መቼስ የጠጣ ሰው መጠን ካለፈ አንድ ነገር ይኖራል። ሽንት ቤት ወረፋ ነው። አንዱ ሰው አለ ሰው የለም ሳይጠይቅ ሽንት ቤት ዘው ብሎ ይገባል። ይገባና
ኦ በጣም ይቅርታ ይቅርታ ይቅርታ
ብሎ ዘግቶ ይመለሳል። ይቆማል። ሌላ ሰው ደህና ሰው ከኋላው ይመጣል፣ ይጠይቀዋል። የኔ ወንድም ወረፋ ነው?
እስ ወረፋ ነው። ወረፋማ ስለሆነ ነው የቆምኩት። ወረፋ ነው።
አሁን ከኋላው የተሰለፈ ቢያየው ይሄኛውም አይገባም፣ የገባውም አይወጣም። በጣም ሲቆይበት የኔ ወንድም ሰው አለ ብለህ ነበረ?
አዎ ሰው አለማ ብያለሁ። ሰው ስላለ እኮ ነው አለ ያልኩ።
ታዲያ አይወጣም
እንዴ? አይወጣም ወይ? እንትና ትቀልዳለህ? ተሰቅሏል እኮ።
ይሄኛው ደግሞ መቼም በዚህ ምድር ላይ ስንኖር ባለውና በሌለው መካከል ያለው ልዩነት እስከ መቃብር ድረስ ይሄዳል። ይሄ ተወደደም ተጠላም ያለ ነገር ነው እና ወደ አንድ ሬዲዮ ጣቢያ ስልክ ይደወላል።
ሄሎ።
ሄሎ፣ ሬዲዮ ጣቢያ ምን እናስተናግዶት?
እባካችሁን ተቸግረን ነው የምናስቸግራችሁ። ሕፃን ኩኩሽ ቢንያም ስለጠፋብን በጣም ተጨንቀናል። ሶደሬ ሂደን አናውቅም። ትላልቅ ሆቴል አንገባም። ሌላው ቀርቶ በፍሪጅ እንኳን አንጠቀምም። ተቸግረን ነውና ሕፃን ኩኩሽ ቢንያምን ላገኘ ይሄ tip ነው ምናምን ስሉት 250,000 እንሰጣለን። እና በጣም ተቸግረን ነው። ምልክት punk ተቆርጧል። ቆንጆ ጅንስ ነው ያደረገው ከቆንጆ sneaker ጋር እና 18 ግራም ወርቅ አንገቱ ላይ አድርጓል። እባካችሁ።
እሺ እንግዲህ በተቻለን አቅም የሚቻለውን ሁሉ ከመሞከር ወደ ኋላ አንልም።
እናመሰግናለን። በዚህ አድራሻ ደውሉልን።
ሌላ ስልክ።
ሄሎ።
ሄሎ፣ ሬዲዮ ጣቢያ ምን እናስተናግደው?
እኔ ምንም ነገር የምፈልገው ነገር የለም። ምንም ነገር የምፈልገው ነገር የለም። ያው ህፃን አብጤ ኢማም ጠፍቷል። አሁንም መድኃኒዓለም እልም ያርገው። እኔ ሆዱን አልቻልኩም። አገኘው ብሎ የሚያመጣብኝ ሰው በህግ እፋረዳለሁ። እዛው እዛው እልም ያርገው። አሁንም ምልክት ቁንጮ ነው፣ ሸራ ጫማ አድርጓል። እንጀራ እናቱ ነኝ።
እሺ አንድ ልበልና ላብቃ። ሁለት ሴቶች መንገድ ላይ ይገናኙና
ታዲያስ ደህና ነሽ? ደህና እግዚአብሔር ይመስገን። እንደምን ነሽ? ደህና። እንዴት ነው ቤተሰብ ምናምን፣ ትዳር እንዴት ነው? ትዳር ጥሩ ነው። ያው ልጆች ወልጃለሁ ምናምን። አንቺስ እንዴት ነው? ከሚገርምሽ ነገር አስታወስሽኝ። አንድ ላይ አይደለ በአንድ ወቅት ነው ያገባነው። ተይኝ እባክሽ። አንቺስ ወለድሽ ከአንድም ሶስት ልጅ። የኔን ነገር ተይው፣ የኔ አይወራም። ምን ነው መውለድ ይቅር፣ ከአንድ እስከ አንድ በዓል ነው የሚቆጥርልኝ። አንድ ልደታ ናት ይለኛል። ሁለት የሆነ በዓል አለው። ሶስት በዓታ ማርያም ነች ይለኛል። አራት ዮሐንስ ነው ይላል። ፊቱን እያዞረ ብቻ ነው በቃ ከአንድ እስከ አንድ በቃ በዓል ነው፣ በዓል ነው፣ በዓል ነው። ፊቱን አዙሮ መተኛት ነው። እንዴት ተደርጎ ነው እንግዲህ አብሮ በመተኛት የሚወለድ ልጅ የለ እንግዲህ እንዴት አባቴ እንደማደርግ። ውይ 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 የኔ እመቤት በጣም ተጎድተሻል በእውነት ውይ ውይ። ታዲያ ምን ባላገባሁት ያለሽ ይሄ ካላንደር ነው እንጂ።
ሁለት ሴቶች ናቸው።
አቤት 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 አቤት! እንደው ዘንድሮ እኮ የማይሰማ ነገር የለም። ከዚህ በፊትም እንደዚህ ነው ያደረጉት አሉ። ጣሊያንም ስትወረን ያኔ ኢትዮጵያ ላይና ጣሊያን ላይ እኩል ማዕቀብ አሉ። አሁን ደግሞ እቺ አሜሪካ የሚሏት በተለይ ደግሞ ኢሳያስ ላይም እኛም ላይ ማዕቀብ አደረገች አሉ። ሁለታችንም ወራሪና ተወራሪ። አይ አይ ወርቄ ምነው ብትተይ ወዲያ። አሁን ታሁን በኋላ እድሜ ለልጆቻችን እድሜ ለእግዚአብሔር እንጂ ኢሳያስ እውነቴን ነው የምልሽ፣ አሜሪካ እንኳን ማዕቀብ አይደለም እቁብ ብትጥልለት እንኳን ሰው አይሆንም እሱ።
ምን ላድርግ? እሺ ሰውየው ከቆንጆ ልጅ ጋር ይተዋወቃል እና መቼስ ማንም ሰው ውበትን ያደንቃል። በአግባቡ መዝናናት ያለ ነገር ነው። በእርግጥ አንድ ነገር ያለ ይመስለኛል፣ እሱን ሳይረሳ ማለት ነው።
በኋላ በጣም ይተዋወቁና ልጅቷ ምንጊዜም ሰውየው አይን ላይ ነው ያለችው። በቃ ውበቷ ልነግራችሁ አልችልም። በየትኛውም ደራሲ በየትኛውም እንትን ልትገለጽ የምትል ልጅ አይደለችም። ግን ሲደውል ሁልጊዜ ሄሎ።
ሄሎ።
ታዲያስ አውቀሽኛል?
እኔ እንጃ፣ ማን ልበል?
ሁሌ ማን ልበል ነው እኔ? ሁሌ ማን ልበል? ስሚ፣ የቤት ስልክ እኮ እኔ ወይኔ አሁንም አሁን ሳገባሽ አሁን።
ታዲያስ ደህና ነህ ወይ? እንደምን ነህ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነው ዛሬስ? እንዴት ነው እባክሽ? እንዴት ነው ዛሬስ?
ምን መሰለ፣ እማማ እንግዶች ይዛ መጥታ፣ ከደብረ ሊባኖስ እንግዶች ይዛ መጥታ ለእነሱ ቡና አፍዪ ምሳ አቅርቢ ምናምን ነገር ብላኝ ከቤት አትውጪ ምናምን ብላኝ በዚህ ምክንያት ነው እንጂ ጠልቼህ እንዳይመስልህ የኔ ወንድም እባክህን እንደው።
8 ጊዜ ነው እንደዚህ አይነት ምክንያት እና እየባሰበት መጣ ሰውየው። ሄሎ።
ሄሎ፣ ጤና ይስጥልኝ።
ታዲያስ ደህና ነሽ? አወቅሽኝ?
ወይኔ ደህና ነህ ወይ?
ደህና ነኝ። ስሚ፣ አሁን በቃ የመጨረሻ ነው። ከዛሬ በኋላ የምደውል አይመስለኝም። ለምን እንደሆነ ታውቂያለሽ? ምክንያት ፋብሪካ የምትሰሪ ነው የመሰለኝ። እንዴ ተቋቁመዋል እንዴ እንደዚህ አይነት ነገር? እንዴ ሁልጊዜ ምክንያት ምክንያት። እባክሽ እኔን እመቤት አላሳዝንሽም?
እንግዲህ ያው እንደ አጋጣሚ ሆኖ ዛሬ ይመቸኛል። እንደ አጋጣሚ ነው ግን አልደውልም ስላልከኝ ሳይሆን እንደ አጋጣሚ ሆኖ ይመቸኛል። እሺ።
ይኸውልሽ የት እንገናኝ? እሺ።
አምባሳደር እንገናኝ።
እኔ አላምንም። አምባሳደር። እሺ ስንት ሰዓት ላይ?
8 ሰዓት sharp 8 ሰዓት ላይ እንገናኝ።
ለ8 ሰዓት ቀጠሮ ሰውየው ስንት ሰዓት እንደሄደ ታውቃላችሁ? ብታምኑም ባታምኑም አላመነም። እንዴ እውነት ነው። 6 ሰዓት ላይ ነው የሄደው። 6 ሰዓት ላይ ሄደው ይንቆራጠጣል። እንዴት አይነት የኔ ወንድም ሰዓት ይዘሃል? ሰዓት 6 ከሩብ ይላል። እህት፣ የኔ እህት ሰዓትሽ ልክ ነው። ማመን አቃተኝ። እኔ ሰዓት ይዘሻል?
ሰዓት 6:25 ይላል።
Oh my God! ምን አይነት ነገር ነው ዛሬ? ምን አይነት ቀን ነው ባካችሁ? እንዴ አይሄድም እንዴ? የኔ ወንድም ሰዓት ይዘሃል? ሰዓት 7:20። እሺ። እንዴት አይነት ነገር! ወንድሜ ሰዓት ይዘሃል? ሰዓት ለስምንት ሀያ ጉዳይ። አንድ ነገር ልጠይቅህ የኔ ጌታ፣ ዛሬ 8 ሰዓት ቀርቷል እንዴ?
እንዲህ ስራ አስኪያጁ አያውቁም እንዴ?
ምነው ስብሰባ ላይ ናቸው?
አይ እንዲህ አዲስ ኖት ማለት ነው።
ምንድን ነው የኔ ወንድም ስብሰባ ላይ ናቸው ወይስ የሉም?
ኧረ አይደለም እንዴ እሳቸው ጋር ከመግባቱ በፊት እንዲህ።
አሃ እሳቸው ጋር ከመግባቴ በፊት አለ በልቡ ተነጋገረ ሰውዬው። እሳቸው ጋር ከመግባቴ በፊት አንተ ጋር የሚገባ ነገር አለ ማለት ነው። ይኸው ፓፓ ገባ። ስራ አስኪያጅ ይቀመጡ ይቀመጡ። እኔ ነኝ የምቀመጠው? እኔ ነኝ ወይ የምቀመጠው? ይህ የእርሶ ቢሮ ሶደሬ ነው? ላሊበላ ነው? አክሱም ነው ወይስ እርሶ ዋሊያ ኖት? እርሶን ለማየት 100 ብር የምከፍልበት ምክንያት እኔ ህጋዊ በሆነ መንገድ ጉዳይን ማስፈጸም አልችልም። ማን ነው እሱ? ስራ ማን ነው? ተላላኪ ነው ምናምን የሚባለው አህያ እንዳየ ጅብ አይደለም እንዴ? ዞሮኝ ዞሮ 100 ብር የተቀበለኝ እዚህ ለመግባት። ታዲያስ ያው ከእነዚህ ብሮች መካከል ነው የሰጠሁት፣ ውሸት እንዳይባል። ማአት ባለ መቶ መቶ እንደዚህ ከእነዚህ ቁጥሩን ይዤዋለሁ ጌታዬ። ይኸው ይጠራ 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 ይጠራ። መጣ። አንተ በክት የስ የመጨረሻ በክት። አዎ ይሄ በጣም
አቀርቅሮ ስድብ ይጠጣል።
አንተ ማትረባ የስ ምን ይረባል ይሄ?
አንተ ውሻ። Yes፣ ሰንሰለት የለውም እንጂ ውሻ ነው። Yeah፣ ውሻ፣ አዎ። ውሻ ያዘ። አንተ ባለጌ ልክስክስ። Yes፣ እንደዚህ መገሰጽ አለባቸው። Yes። እኔ ቢሮ ለመግባት 100 ብር ብቻ ነው የሚከፈለው።